በስመ አብ በስመ ወልድ ወመንፈስ ቅዱስ አሐዱ አምላክ።
አባታችን አቡነ ያሬድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰበካ ጉባኤ ማደራጃ ሊቀ ጳጳስ፣ ወቅታዊ የቤተ ክርስቲያን ጉዳይን በሚመለከት ቋሚ ሲኖዶስ አባል፣ የዚሁ ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ኅሩያን ታምራት የሀገረ ስብከቱ ዋና ስራ አስኪያጅ፣ ክቡር የዚህ ታላቅ ገዳም አበምኔት ሊቀ ብርሃናት ቆሞስ አባ ፍሬው፣ የሀገረ ስብከቱ የየመምሪያው ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ እንደ ሰማዩ ስርዓት ሌሊቱን በሙሉ እግዚአብሔርን ስታመሰግኑ ያደራችሁ አባቶቼ ሊቃውንት፣ ወንድሞቼ ዲያቆናት፣ እንዲሁም የአገልግሎቱ ስርዓት በዝማሬ እንዲዋብ እንዲያምር የምታደርጉ የየአድባራቱ መዘምራን፣ ከሩቅም ከቅርብም ይህንን በዓል ለማክበር በዚህ የተገኛችሁ ውድ የልዑል እግዚአብሔር ልጆች እንደምን ከረማችሁ? ድምፃችሁ አይሰማም። እንደምን አደራችሁ? ግድ የለም ያደራችሁ ብቻ እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? እንድናመሰግነው ኃጢአት በደላችንን ሳይመለከት በእድሜያችን ላይ እድሜ ለንስሐ እየጨመረ የክፋታችንን ብዛት ሳያይ ቸርነቱና ምሕረቱ ይቅርታው በዝቶልን በዚች በተቀደሰች ለሰማይ ምሳሌ በሆነች ስፍራ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሲያከብሩት ክብር ይግባው። እንኳን አደረሳችሁ። ሲያመስግኑት እግዚአብሔር። ለዚህ የበቃ ነው በሰው አይደለም። በማን ነው? በማን ነው? እንደ ሰው ቢሆን እዚህ ስፍራ አንመጣም። እንደ ማን ቸርነት ነው? ስለዚህ ምን እንለዋለን? እግዚአብሔርን ክበር ተመስገን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ብፁዕ አባታችን ስላዘዙኝ እንጂ ከኔ ይልቅ በተሻለ ወንጌልን አምልተው አስፍተው የሚያስተምሩ አባቶች አሉ። እኔ በእድሜም ልጅ ነኝ። ለመታዘዝ ያክል ወደዚህ ወደ መድረክ የመጣሁት። ማን ያስተምራል? አትፍሩ፣ ግድ የለም። ማን ያስተምራል? ማን ይመክራል? ማን ይገስጻል? እስቲ ይህንን ቃል በሉት፣ ክብር ለሚገባው በሉ እስቲ። የእግዚአብሔር ቃል ነው በሉት። ክብርን ምን በሉ? ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ይህንን ቃል የምናገኘው ሐዋርያው ቅዱስ ጳውሎስ ለሮም ክርስቲያኖች በላከው በ13ኛው ምዕራፍ ቁጥር 7 ላይ ነው። ዛሬ የተሰበሰብንበት ዓላማ የጻድቁ የሐዋርያው የአቡነ ተክለ ሃይማኖትን ልደታቸውን ለማሰብ ነው። ልደት መወለድ ነው። ልደታቸውን ስናስብ ግን እግዚአብሔር ባከበራቸው ክብር ደግሞ እናከብራቸዋለን። ማን ስላከበራቸው? ማን ያከበራቸው? ባለስልጣን አይደለም፣ ሀገርን የሚመራ አይደለም፣ ሟርተኛው አይደለም፣ ጠንቋይም አይደለም። ያከበራቸው ማን ነው? ክብር ይግባው እግዚአብሔር ነው ያከበራቸው። ሐዋርያው ቅዱስ ጳውሎስ በሮም ላሉ ለሁለት ወገኖች ነው ይህንን መልእክት የጻፈው። የሐዋርያው የቅዱስ ጳውሎስ ትርጓሜ መግቢያው ላይ ሊቃውንቱ ተንትነው እንዳስቀመጡልን ሮማውያንና አይሁዳውያን በተለያየ ጽንፍ ውስጥ ይኖሩ ነበረ። መንፈሳዊ ምክር በመከረበት ክፍሉ ላይ መከባበር እንደሚገባቸው ሲገልጽ ክብር ለሚገባው ምንን ስጡ አለ? ክብርን ስጡ አለ። አሁን ዛሬ ጻድቁን አቡነ ተክለ ሃይማኖትን ስናስብ እሳቸውን የምናመልክ የሚመስላቸው ሰዎች አሉ። የምናመልከው አምላክ ስንት ነው? መልሱልኝ፣ ስንት ነው? ስንት አምላክ አለ? እሱም እግዚአብሔር ነው። እንዲህ ብሎ ተናግሯልና እኔ እግዚአብሔር ነኝ፣ እኔን ብቻ አምልኩ፣ ፈጣሪያችሁ ነኝ። ስሜ ማን ነው ይላል? በሉት፣ ስሜ ማን ነው ይላል? ክብር ይግባው፣ እግዚአብሔር ነው አምላካችን፣ አባታችን እግዚአብሔር ነው።
ቤተ ክርስቲያን የመጀመሪያውን ክብር የምትሰጠው ለማን ነው? ለማን ነው? መልሱልኝ። እንደው እሱን ለማመላከት ነው ወደ መድረክ የመጣሁት። ገና ጸሎቷን ቤተ ክርስቲያን ስትከፍት ካህኑ በስመ አብ በስመ ወልድ በስመ መንፈስ ቅዱስ ብሎ ማንን ያመሰግነዋል? እግዚአብሔርን። የትኛውም አገልግሎት የሚጀመረው ማንን አመስግና ነው? ቤተ ክርስቲያን። ሕይወቷም እግዚአብሔር ነው፣ ሕልውናዋም እግዚአብሔር ነው። እግዚአብሔርን ካላመለከች ቤተ ክርስቲያን፣ እግዚአብሔርን ካላወደሰች ቤተ ክርስቲያን ባዶ ትሆናለች። የመጀመሪያው ክብር የምትሰጠው ቤተ ክርስቲያን ለማን ነው? ለማን ነው? ለእግዚአብሔር ነው። ሁለተኛውን ክብር የምትሰጠው ቤተ ክርስቲያን ከፈጣሪ በታች ከፍጡራን ደግሞ ከፍ ያለች የአምላክ እናት እመ አምላክ ቅድስት ድንግል ማርያምን ቤተ ክርስቲያን ታከብራታለች። የማን እናት ስለሆነች? እስቲ የአምላክ እናት በሉ። መቼም የመናፍቅ መንፈስ ካለ ይሄን አያናግረንም። የአምላክ እናት በሉ እስቲ። የማን እናት? ወላዲተ አምላክ እመ አምላክ ድንግል ማርያም፣ ሱራፌል ኪሩቤል ሊሸከሙት የማይችሉትን አምላክ በንጽህና በቅድስና በሦስቱ ንጹሕ ሆና አገኛት። ለዚህ ነው ሊቁ አባ ሕርያቆስም እግዚአብሔር አምላክ ወደ አራቱ ማዕዘን ተመለከተ፣ አሻተተም፣ እንደ ቅድስት ድንግል ማርያም ያለ ግን ማንንም ኧረ አክብሯት ግድ የለም። መቼም ድንግል ማርያምን የማያመሰግን ሰው የክርስቶስን ወደ ምድር መምጣት ያልተረዳ ሰው ነው አይደለ? ከሰማይ መልአኩ ቅዱስ ገብርኤል ሊያበስራት መጣ። ከምድር ደግሞ በዕድሜ የገፋችው ኤልሳቤጥ አመሰገነቻት። ገና ዓለሙን ደግሞ ያላየው በአካል ወደ ምድር ያልወጣው ያልተገለጠው ደግሞ የ6 ወር ጽንስ ደግሞ ዮሐንስ አመሰገና። እነዚህ ያመሰገኗትን ድንግል ማርያምን ያላመሰገነ እሱ ያልታደለ ነው። ታድለናል እኛ ማንን ለማመስገን? ድንግል ማርያምን። ወገኖቼ ሁለተኛውን ክብር የምንሰጠው ለድንግል ማርያም ነው። ቀጥሎ ደግሞ እግዚአብሔር ያከበራቸው ዛሬ የምናስባቸውን ማለት ነው። ከድንግል ማርያም ቀጥሎ መላእክቱን አክብሯል። ከዛም ደግሞ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያትን አክብሯል። ያከበራቸው ማን ነው? እግዚአብሔር ነው ያከበራቸው። በማቴዎስ ወንጌል ምዕራፍ 10 ላይ እንደተናገረ በጻድቁ ስም በነቢዩ ስም ቀዝቃዛውን ውሃ እንኳን ያቀረበውን ዋጋውን ምን አልልበትም አላጠፋበትም ነው ያለ። ዛሬ ጻድቁን ስለ ጻድቁ ብለህ ማረን፣ ስለ ጻድቁ ብለህ ይቅርታ አድርግልን፣ ስለ ጻድቁ በገባው ቃል ኪዳን መሰረት ምሕረትን አብዛልን እንለዋለን። ማን ያበዛል? ደከማችሁ። ማን ያበዛል? ማን ይቅር ይላል? ስለ ጻድቁ ብሎ ይማረን። በእውነት እንደው ጥቂት ለስለሳቸው እስቲ እናውራ። የምናከብራቸው ለምንድን ነው? ገና በተወለዱ በሦስተኛው ቀን ከእናታቸው እጅ ወርደው ወደ መሬት ወርደው በእውነት እግዚአብሔርን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ብለው ማንን አመሰገኑ? አራክብሯቸው እግዚአብሔርን አመሰገኑ። መቼም አሁን ዛሬ ልደት ሲከበር ጭፈራ ነው እንደምታውቁት አይደል? መቼም ወላጆችም ለልጆቻችሁ ስታከብሩ happy birthday እያላችሁ ልጆቻችሁን ከስርዓት አውጥታችኋቸዋል። እስቲ ልጆቻችሁ ልደት ሲያከብሩ የተወለዱበትን ዕለት ሲያከብሩ እግዚአብሔርን ያክብሩ። ከተወለዱ በኋላ ግን ክህነትን ተቀብለው በእውነት አንድ ቦታ ብቻ ግን አላገለገሉ። ዘር ጎጥ ሳይሉ ይህን ምድራዊውን ስርዓት ሳይመለከቱ የሰማያዊውን ስርዓት ተመልክተው ዞረው ኢትዮጵያን አገለገሉ። በእውነት ተክለ ሃይማኖት የሚለውን ስም የተቀበሉት ከክርስቶስ ነው። እስቲ አክብሯቸው፣ ግድ የለም ወገኖቼ። የእኛ ስም ማን ይሆን? እንደ ስማችን እየኖርን ነው። መልካሙ እየተባልን እኮ ክፉ ነው የምንሰራው። ስማችንና ግብራችን የተለያየ ነው። እሳቸው ግን እየዞሩ በእውነት ኢትዮጵያን በወንጌል አረሱ። በወንጌል ይሄ የተጠማውን ሕዝብ የእግዚአብሔርን ቃል ይዘው ሄደው የተሰበረውን እየጠገኑ ያዘነውን እያጽናኑ ኢትዮጵያን ዞረው አስተማሩ። ዛሬ በእውነት ከኛ ከአገልጋዮቹ ጀምሮ ዘረኝነት በውስጣችን እንደ ደም ስር እንደ ገንዘብ ሆኖብናል። ውስጣችንን የሚያንቀሳቅሰው ይሄ ምድራዊ ስርዓት ሆኗል። ክርስትና እኮ ከሰዋዊ ማንነት ያልፋል ወገኖች፣ አይደል? ሰው የተራበ ያበላል፣ የተጠማ ያጠጣል። ክርስትና ግን ከሰዋዊ ማንነት ያልፋል። ምክንያቱም በክርስቶስ ምኖች ስለሆነ፣ ክርስቲያኖች ስለሆነ።
ወገኖቼ ግድ የለም ይሄንን ምድራዊ ስርዓት ያልፋል እንዳይመስላችሁ። ሐዋርያው ቅዱስ ጳውሎስ መመካት ቢኖርበት ከዕብራዊም ዕብራዊ ነው፣ ከሮማውያንም ዘንድ ዜግነት አለው። ግን በዚህ አልተኩራራም አይደል? መቼም አሜሪካ ሄዶ 3 ወር ቆይተው የመጡ ሰዎች ኢትዮጵያን ለመርገጥ ይጠየፋሉ አይደል እንዴ? ግን ሐዋርያው ቅዱስ ጳውሎስ ወደ ሰማይ የመላእክት ሀገር ተነጠቀና ሲያየው ስርዓቱ መላእክቱ ያለ እረፍት አንዱ ለአንዱ ቅዱስ ቅዱስ እያሉ ማንን ያመሰግናሉ? ማንን ያመሰግኑታል? ደነቀውና ለካ ይህም ስርዓት አለ፣ ለካ ታች ደግሞ መገፋፋት አለ፣ እታች ለካ እርስ በርስ መነቋቆር ነው፣ ለካ ይህም ስርዓት አለ። እንዲህ አለ። ከዛ እኛ አገራችን በሰማይ ነው አለ። እስቲ ይህንን ቃል በሉ፣ እኛ በሉ እስቲ አገራችን ቤት ነው የምትኖሩበት አላችሁ። አገራችን ቤት ነው። አገራችን ቤት ነው። ክብር ይግባ። ሰፊ ርስት ያዘጋጀ አምላክ አለን አለን። እግዚአብሔር ጥለነው እንሄዳለን። መጽሐፍም እንደተናገረ የእግዚአብሔር አብ ፈቃዱ ዓለምን በክርስቶስ መጠቅለል ነው ይላል። ይሄ ምድር ይጠቀልላል፣ ያልፋል። የማያልፍ ሰፊ ርስት አለን። ዘር የማንቆጥርበት፣ ቀለም ማንተያይበት፣ አንተ ትንሽ ነህ፣ አንተ ትልቅ ነህ ማንባባልበት፣ አንተ የተማርክ ነህ ያልተማርክ የማንባባልበት ርስት አለን። ማንን የምናመሰግንበት? ስንቶቻችሁ ለዛ ህይወት ራሳችሁን አዘጋጅታችኋል? እኛ ሀገር ላይ አይደል እንዴ ሰውን በሰይፍ ያረድነው? እኛ ሀገር ላይ አይደል እንዴ ነፍሰ ጡር እናት የታረደችው? እኛ ሀገር ላይ አይደል እንዴ ሽማግሌው አባት የተደበደበው የታረደው? ወገኖች ለየትኛው እድሜ ነው የምንገፋፋው? ለየትኛው እድሜ ነው የምንናቆረው? ለየትኛው እድሜ ነው የምንጠላላው? ለየትኛው ዘመን ነው እርስ በርሳችን በክፋት የምንተያየው? በእግዚአብሔር አንድ ቀን በእኛ 1000 ቀን ነው። እውነቴን የምላቸው የእግዚአብሔር ልጆች፣ በእግዚአብሔር ስሌት ውስጥ በእግዚአብሔር ቀመር ውስጥ 20 ቀን ወይም 30 ቀን አንኖርም። ታዲያ ለየትኛው ጊዜ ነው የምንገፋፋው? እስቲ ባለን እድሜ እንደ ጻድቁ እንደ አቡነ ተክለ ሃይማኖት እግዚአብሔርን እያወደስን እግዚአብሔርን እያመሰገንን እንድናልፍ ማን ይርዳን? ማን ይርዳን? ማን ይርዳን? አገራችንን ማን ሰላም ያደርግልን? እንደው ለመናገር ያክል ለመተንፈስ ያክል ነው እንጂ የወጣሁት። ብፁዕ አባታችንም ገና አባታዊ ቃል ይነግሩናል። የጻድቁ በረከት በሁላችን ላይ ይደር። ክብር ለሚገባው ምን ስጡ አለ? ምን ስጡ አለ? ያከበራቸው ማን ነው? እግዚአብሔር ያከበረውን አንተ ባታከብረው አለ የመውጊያው ብረት በአንተ ላይ ምን ይላል? ይብሳል ተብሏል። ስለዚህ እግዚአብሔር ያከበራቸውን አክብረን እንድናልፍ አምላካችን እግዚአብሔር ይርዳል። በሰፊው በማታ እንደው አሁን አጀንዳ ዘርግተን እንማማራለን። በጊዜ ነው። እሺ፣ ማን ያስተምራል? ማን ያስተምራል? እግዚአብሔር ያስተምራል። በጊዜ ነው። እግዚአብሔር በዓላችንን ይባርክ። ይቆያል።
ለመምህር።